ሰላም ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ወንድም እህቶች እንደምን አላችሁ? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላምታዬ ባላችሁበት ሁሉ ብትንትን ብትንትን ምንም ሳይል original ኡ መጥቶ የደረሳችሁ፣ እኔ በጣም ደህና ነኝ። ዛሬ እንግዲህ ለየት ያለ ሞቅ ደመቅ ያለ ቪዲዮ ነው የማሳያችሁ። ዛሬ በዳንስም አለው፣ በቃ ውሃም ሄደን ውሃ እንቀዳለን፣ ወንዝም እንሄዳለን። ሌላ ደግሞ ብቻ አብራችሁኝ ቆዩ፣ እስከ መጨረሻ አብራችሁኝ ቆዩ። አብራችሁኝ ከቆያችሁ ፈታም ትሉበታላችሁ፣ በእውነት ትዝናናላችሁ፣ የድሮ ትዝታችሁ የሚቀሰቅስባችኋለሁ ማለት ነው። ምክንያቱም ከወጣችሁ ትንሽ ከቆያችሁ 7፣ 10፣ 5፣ 6 እንደዚህ አመታቶችን ያስቆጠራችሁ ማለት ነው። በተለይ ገጠር የምትኖሩ የገጠር ልጆች ምናምን ነገር አቤት ትዝታው! የተለየ ነው እላችኋል እና ገባ ገባ ትላላችሁ። ዛሬ በዓል መስቀል በዓልን እንዴት አሳለፉ የሚለውን ደግሞ አብረን እናያለን። ቀጥታ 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 ወደ በዓሉ እንሄዳለን። እውነት እናትና ልጅ እንዴት እንደሚያምሩ እስኪ እንያቸው። እናትና ልጅ አቤት ኮፒ ኮፒ ናቸው እኮ በቃ ማለት ልክ በቃ ልምድ ማለት ይሄ ነው። ልጅ በልጅነት ሁሉ ነገር ካስተማሩ ካስለመዱት ያስለመዱት ነገር ይዞ ይነሳና ጥሩ ጥሩ ነገር ማስተማር ነው እንግዲህ ለልጆቻችሁ። አቤት ቡናው፣ አቤት አፈራረሽ፣ አቤት አነጣጠፍ ይላችኋል። እንግዲህ እዚች ጋር oh my gosh፣ እውነቴን ነው የምላችሁ። Oh my gosh፣ እኔ God አላልኩም። እሺ፣ oh my gosh ስላችሁ ደግሞ ጋሽ ጋሽን አስታውሳችሁ እንግዲህ ጌሾ እንዳትሉኝ እላችኋለሁ። ዳቦውን እንብላ እንዴ? ተቀበሏት እንጂ ከልጅቷ ተቀበሏት። እሺ፣ እና ውድና ተከበራችሁ፣ እስኪ እንዴት ነው በዓሉ? እንዴት ነው ባላችሁበት እያሳለፋችሁ ያላችሁት? በዓሉን አክባሪዎች እንዴት በምን መልኩ እያሳለፋችሁ ነው? እውነት ያምራል፣ ያምራል፣ ያምራል። የምር ያምራል። በጣም ነው ደስ የምለውና ታስቀናላችሁ። እና በቃ እንደው እንደዚች ነው በቃ ፈታ ፈርሾ ምናምን ነገር መቅዳት መጠጣትም እናቴ ከተፍ ከተፍ ማድረግም እናቴ ዛሬማ እውነት አይ ልጅ እኮ እናት እኮ በቃ ለልጇ የማትሆነው ጉድ የለም። አጠገቧን ቁጭ ብላ በቃ ልጇን ትናፍቃለች። እናትን የመሰለ በዚች ምድር ላይ የለም። እውነቴን ነው የምላችሁ፣ እናትን የመሰለ እዚች ምድር ላይ የለም። እናት መተኪያ የላትም እኮ እናት። እናትን የመሰለ እውነቴን ነው የምላችሁ የለም። እናት ፍቅር ናት። እናት ሁሉ ጊዜ በቃ ለልጇ የምትኖር እናት በቃ እኔ እንጃ የምላችሁ አላውቅም። ብቻ ግን እቺ እነዚህ እናትና ልጅ እውነት በጣም የምር ከምላችሁ በላይ በጣም ያምራሉ። በጣም ደስ ይላሉ። እንግዲህ የሚያሳልፉት አቤት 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 ይላችኋል። እንግዲህ እነዚህን አሳይቻችኋለሁኝ። እነዚህን ካሳየኋችሁ በኋላ ደግሞ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ዛሬ ተውፊቅ፣ የተንቢ፣ ለምለም፣ ነፂ፣ ሌሎችም አሉ፣ ሌሎችም አሉ። ወደ እነሱ ደግሞ ስንሄድ እንዴት ነው አመት በዓሉን በምን መልኩ አሳለፉ የሚለውን ቅኝት ቅኝት እናደርጋለን። እውነት በጣም ደስ የሚል እኔ ስምጥ ብዬ በቃ እኔ እንጃ በቃ ውስጤ በጣም ቀሰቀሰ፣ ትዝታ ቀሰቀሰ። በቃ ነግሬያችሁ ነበረ። ምንም ማድረግ አይቻልም። እንግዲህ አብራችሁኝ ታያላችሁ፣ እስከ መጨረሻ ተከታተሉ። አሁን እንግዲህ በሬውን ሰዎችን ሲያባርር እንዴት እንደሚያባርር አሳያችኋለሁ። የመጀመሪያ የምናየው ለመስቀል የተገዛ በሬ አቤት አሯሩጦ ሲዋጋ እሱን አሳያችኋለሁ። ከዛ በሬውን እያየን ፈታ እንላለን። በሬው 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 ስጋው መበላት አልነበረበትም። እውነቴን ነው የምላችሁ። ይሄን ካሳያችሁ በኋላ ደግሞ ያው በሬው እንግዲህ ኃይለኛ ነው፣ ስጋው መበላት አልነበረም ብዬ ነበር። አሁን ደግሞ እስኪ እናስጨፍራለን፣ ነፂን እናስጨፍራት። ዛሬ የነፂን ጭፈራ እናያለን። ከቻላችሁ አብራችሁ ትጨፍራላችሁ። አቤት ልጁ፣ በተለይ ልጁ ማለት ነው። አቤት ሽልማት እኮ ይገባዋል። ልቁም እንዴ? ኧረ ነፂ ያንተው ዞላና ድረስልኝ እንዴ! የት ነው ያለቀው? ዞላዬ እንዳያመልጥክ ብዬ ነበር። አልሰማም እንግዲህ አልሰማም አልሰማም። አቤት።
አቤት ነፂ ጨፍራለች። እውነቴን ነው የምላችሁ አሳይታለች።
ለምለም።
ዞላ የት ነህ? ኧረ ተው እንዳልቀድም ያንተ ልጅ ተው ተው ተው። ነፂ ዛሬ የምር በቃ እኔ እንጃ ችላኛለች። ዞላዬ ምን ይሻላል? ለሚ መታለች እንግዲህ ከች ብላለች እላችኋለሁ። ኧረ ልጁ፣ ኧረ ልጁ፣ ኧረ ልጁ በዚህ ከቀጠለ ተዋቸው። ቶፊቅ አንበሳው። ኧረ ጉድ ነው፣ ኧረ ጉድ ነው እላችኋለሁ። እንግዲህ ባሉ ባል ነው። እንደ አመለጣችሁ እንዴ? እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ። Share, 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 share። እንኳን ደህና መጣችሁ። Share, share። Like እየገጫችሁ፣ like እየገጫችሁ፣ በአንድ አይን እንዳላያችሁ፣ እውነቴን ነው የምላችሁ። በአንድ አይን የከረማችሁ ሰዎች like ፈታ ብላችሁ አይበቃችሁ? ጨፈር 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 አድርጋችሁ። አሁን ደግሞ በአማርኛ ላስጨፍራችሁ እንዴ? በአማርኛ ላስጨፍር። በአማርኛ ነው የሚጨፍረው። እያቀላቀለን ነው የምንሄደው። እንግዲህ ጨርሰናል። ወደ ጉራግኛ ተመልሰናል። ወይ የሚጨፍር የለም እዚህ ጋር ላስጨፍራቸው ነው። የሚጨፍር የለም። ዛሬ አውደ ዓመቱ ነው የምለው፣ አሁን ነው የምላችሁ፣ እውነቴን ነው የምላችሁ። አውደ ዓመቱ ለዚህ እያለች ነው እንግዲህ ዞላ የዛሬ የማያመልጥ ነገር አመለጠ። እውነቴን ነው የምልህ። በቃ ወይ ደግሞ እንደው ቁጥሯን ስጠኝና እንደው ላምጣልህ ወደ አንተ ማለት ነው። ቁጥሩን ከሰጠኝማ ትቀበለኛለህ ብለህ ትፈራለህ። ማይባል ነገር ነው። ማድረግ አይቻልም። ላለ በቃ አሁን ልቀይርላችሁ እንግዲህ።
ኧረ ነፂ አመለጠች ዛሬ። ዞላ አመለጠች፣ ማያመልጥ ነገር። እንግዲህ ያስጨፈርካችሁ ያህል ይበቃችኋል። አሁን ደግሞ ቀጥታ ወደ ውሃ ቀጂ እንወስዳችኋለን። ውሃ አብረን ደግሞ እንቀዳለን። ውሃ እንቀዳለን። ውሃ ቀዳድ እንግዲህ በተለይም ገጠር የኖራችሁ ሰዎች ታውቃላችሁ። እውነቴን ነው የምላችሁ። በተለይ አቤት እናቶች ቻሉን እኮ በእናታችሁ ቻሉን። በተለይ እንደዚህ ተራራ ውስጥ ሄደው ውሃ ቀርቶ የሚመጡ ሰዎች የምር ነው የምላችሁ፣ በጣም ቀላል አይደለም፣ ከባድ ነው። ብቻ እስኪ ዛሬ እንያቸው እነ ለሚ እነ ቶፊቅ ሄዶ ቀርቶ የሚመጡት ውሃ። እንግዲህ ውሃ አቀዳዳቸውን ብቻ እዩልኝ፣ ውሃ እንዴት እንደሚቀዱ ውሃ ላይ ዛሬ ውሃ እንግዲህ ረጅም መንገድ ተጉዞ ነው ውሃ የሚቀዱት። ብቻ ቦታው ግን ያምራል በጣም። እንዲህ ቦታው በጣም ሰማያዊ ምንድን ነው የሚባለው? Green color ነው። በቃ green color በጣም ነው የሚያምረው ቦታው ማለት ነው።
በዚህ ነው እኮ ነፃነት።
በእውነት እኔ ግን እኔ እንጃ በቃ እንደኔ ናፈቃችሁ። ይሄ ውስጥ ለውስጥ እየሄዳችሁ ገጠር መገጠር ምናምን ነገር ጫካ ለጫካ እየሄዳችሁ ውሃ ቀድታችሁ በጀርባም በእጅ ተሸክማችሁ የለመዳችሁ ሰዎች ማለት ነው ይናፍቃችኋል ማለት ነው። ከወጣችሁ ከቆያችሁ በኋላ የሚገርም ነው ናችሁ። የሚገርም ነው። አያችሁ ውሃ ንጹህ በቃ ውሃው ራሱ natural ነው። Natural
ቅጠሉን ያው ከዚህ እንደዚህ አየኸው።
ምንም አይነት
በቃ ከዛ በኋላ እንደዚህ ታረግና
የሚፈልግ ነገር የለውም። Natural ነው በቃ ምንም ሰውን የማይጎዳ። አቤት አቤት አቤት።
ትንቦሽላ ይመጣና ይደቀናል። ጥር ይላል። ትንቦሽላ አምጪ ከዛ በጣም።
ውሃውን ቦታው አይታችሁታል። ውሃው ቦታ ካየን በኋላ መንገዱን ደግሞ ትንሽ ከተቀዳ በኋላ አመጣጡን ውሃው መንገዱን ላሳያችሁ። እውነት መንገዱ በጣም ቀላል አይደለም።
ለማጀርካን ነው እሱ።
ዛሬ አንስቶ አሸከመ አሸከመ አሸከመ። ወይ ወይ እውነት እውነት እናቶች እንደዚህ ተሸክሞ ማምጣት ብቻ።
ነጭ ግጣም አላየሁም።
አልብሰው።
አየላሙ ሲምጠጡ ዋለቱ ቀጥታሱ አይጮህም። የሱ ለማድ አለው አይጮህም። አይዞሽ አይዞሽ። እስኪ ዳገቱን እናያለን። ትንሽ ጠብቅ እንግዲህ ዳገቱን አብረን እናያለን። እውነት ዳገቱ በጣም ከባድ ነው። ርገጠው ወደ ላይ በእግሩ ሊገፋ ነው።
በጣቴ ማለት ነው።
እስኪ
ኧረ በእግሩ ገፋው ዳገቱን ለማውጣት።
መድዬን በጣም እኔ መንገዱ ራሱ ከብዶኛል።
ጣላት በቃ።
አሁን ቀዳሁላችሁ።
ይኸውት ይሄንን ተራራ እና በዚህ መልክ እንግዲህ እያወረዱ መውጣት መምጣት፣ አረ ከባድ ነው። ወይኔ እናቶች፣ አረ መንገድ አስተካክልላቸው እባክህ እባክህ እባክህ፣ አቅም ያለክ ባለቤት ሀገር የምትመራው እባክህ እባክህ መንገዱን አስተካክልላቸው። እንደው ቦምባ በየቤታቸው እንደው በቃ አስገባላቸው እባክህ እባክህ።
ካላሳብ ትበላለች፣ እዚህ ትንበለበላለች። እውነት ነው። እስኪ እኛ ሸንቃጣ ውረጂ። አቶ ጫማ ዘቅንጡ
ዘቅነጡ።
አሁን ከዚህ ከወደቀች ትተርፋለች።
አንተን ለወረውረው ነው እኔ።
ልቀበልሽ እዚህ ጋር አንቺ አንቺ።
ወይኔ ወይኔ ድግሬ ያዝ። ወይኔ ድግሬ።
ወይኔ ድንግሌ።
እኔ አላልኩም፣ ማርያምን አላልኩም። ቶፊቅ ነው የሚሰራው ስራ ነው። ደፋው ደፋው።
ያመጣከው ውሃ ደፋከው። አይ አይ እድሌ፣ አይ አለመታደሌ። ወይኔ እኛ እኮ ተነስተን ከቧንቧ በብርጭቆ ለመቅዳት እኛ ቤት አሁን ያለው ገብርኤልን እንደዚህም ተሸክሞ መኖር አለ።
ብርዱ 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 ዛሬ።
ውይ ውይ።
ሳቢ።
ነፂ፣ እኛ ግን ተሳስተን ነው። እሺ እዛ ሄድ ነው። ይኸው ውሃው እዛ ድረስ እኮ ነው የሚሄደው።
የት?
ያምር ስንት ነገር
የሚረጋገጠው ውሃ ነው።
አሁን
ቅድም ያጠጣሽኝ
በተረገጠ ቁጥር እየጠለለ ነው።
ስሚ፣ እኔን ያጠጣሽኝ
ያጠጣሽ ውሃ
እንግዲህ ውድና የተከበራችሁ ወንድም እህቶቼ ቆይታችን ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ሁል ጊዜ የምትከታተሉኝ ወንድም እህቶቼ ምስጋና ከልብ ነው። እንግዲህ ስትገቡ like የረሳችሁ ስትወጡ like እያደረጋችሁ ትወጣላችሁ። ለማስታወስ ያክል ነው። Share የረሳችሁ share share አድርጉ። እንግዲህ comment ኣችሁም ፈታ ያደርጋል፣ ምክራችሁንም ይሰማለሁኝ። አንዳንድ ምክሮች ግን ምሎ ነገሮች አሉ፣ እውነት ደስ ይላል። እነዚህ ደግሞ እኔን ያበረታቱኛል። Comment ኣችሁም በርቱ። በ comment ኣችሁ በሁሉም ነገር ከጎኔ እንደሆናችሁም እያሳያችሁኝ ነው። ከልብ አመሰግናለሁ። መልካምነት ደግሞ ለራስ ነው። እውነት ገጠር የሚኖር ሰው በጣም የሆነ ፍቅር የሆነ በህብረተሰብ ነው። በጣም እንግዲህ አይታችኋል። ዳገት ወጥቶ ሲወርዱ ምናምን ደከመን ሰለቸን አይሉ። ታዲያ ለእነዚህ እናቶች ይህንን ውሃ ከዛ እየሄዱ እየቀዱ እያመጡ እያጠጡን እናቶች ምስጋና ይገባቸው፣ ምስጋና ይገባቸዋል። ምስጋና ለእናቶች። እስኪ አመስግኑ እናቶቻችሁን። እውነቴን ነው የምላችሁ። እናቶቻችሁን የከተማም ልጅ ሁኚ የገጠርም ልጅ ሁኚ የትም ሁኚ የትም እናትሽን አመስግኝ፣ እናትህን አመስግናት እስኪ። እውነት ለእናቶች ምስጋና ይገባቸዋል። እናቶች እኮ በጣም ይለፋሉ፣ ይደክማሉ። እኛ ግን አናቅላቸውም ይመስለኛል። ብናቅም ያው በምናውቀው መልክ ልናረግላቸው አንችልም ማለት ነው። እና ፍትህ ለእነሱም ለእናቶች። ሀገራችን ሰላም ያርግልን፣ ህዝቦቻችን ይጠብቅልን። ሀገራችን ሰላም ስትሆን ነው እናቶቻችንም ሁሉ ጊዜ ደስተኛ ሆኖ ባገኙት ነገር ተቻችሎ የሚኖሩት። በዚሁ አጋጣሚ መጨረሻ ላይ ደግሞ ሌላችሁ የምፈልገው ሁሉ ጊዜ በዱዓችሁ ለተጎዱ ወገኖቻችን እባካችሁ አትርሷችሁ። አሁን ወሎ ላይ እየተደረገ ያለ ነገር ወንድሞቻችን፣ እናቶች፣ አባቶች እየተፈናቀሉ፣ ቤታቸው እየፈረሰ፣ እየተዘረፉ፣ በእጃቸው የነበረ ነገር እየተነጠቁ በጣም ችግር ላይ እየወደቁ ነውና እባካችሁ ለእነሱም በጸሎታችሁ አትርሷችሁ፣ በዱዓችሁ አትርሷችሁ። በዛው ቀጥዬ ደግሞ የምላችሁ በሳውዲ አረቢያ ላይ እስር ቤት እየሞቱ ያሉ ወንድም እህቶች፣ እስር ቤት በዚች በሙቀት ብዙ ችግር እየደረሰባችሁ ላሉ ወንድሞቻችሁ እባካችሁ ድምፅ መሆናችሁንም አታቁሙ። የበለጠ ድምፅ መሆናችን ድምፅ ጮኸን ጮኸን የሚሰማን ቢጠፋ ወደ አላህ እንጮህ፣ ወደ ፈጣሪ እንጮህ። ወደ እሱ ከጮኸን እሱ ፈቲ ፈረጃውን ያመጣልናል። መንግስት ጋር ብንጮህም እሱም ሊሰማን የለም፣ የሚሰማ ጠፋ። በቃ የተወሰነ ጊዜ የተወሰነ ሰው ገባ ይባላል፣ የቀረው ደግሞ እዛው ጋር ችግር ላይ ናቸውና እባካችሁ ድምፃችሁንም አሰሙ፣ ዱዓችሁን በዱዓችሁ ከጎናችሁ ቁሙ። ሀገራችንም ሰላም ያርግልን። በያለንበት ሀገር ወጥተንም ተበታትነን ያለንበት ሀገር ሁሉ ሰላም ያርግልን። ያለንበት ሀገርም ሰላም ሲሆን የወጣንበትን ሀገር ሰላም ያርግልን እላችኋለሁ። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ ከልብ አመሰግናለሁ። መልካም አዳር፣ መልካም ውሎ እመኝላችኋለሁኝ በያላችሁበት ሀገር ማለት ነው። ሰላም ሁኑልኝ። ነገ በሌላ ቪዲዮ እስከምንገናኝ ወዳችኋለሁኝ፣ አከብራችኋለሁኝ። Bye bye።